بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ እህት ወንድሞች እንዴት ናችሁ? እንኳን ለ1443ኛው ዓመተ ሂጅራ የረመዳን ወር አላህ በሰላም አደረሳችሁ። ረመዳን ሙባረክ። አላህ ወሩን ለመጠቀም እድሜና ጤናውን ሰጥቶ ስላደረሰን ታላቅ ምስጋና ይገባው። እድለኝነትም ይሰማናል። ሁላችንም ይሄ እድለኝነት እንዲሰማን እመኛለሁ። በእርግጥ ይህን እድል ያላገኙ በርካቶች እንዳሉ እናውቃለን። የተከበራችሁ እህት ወንድሞች፣ በዚህ ቻናል ወይም በዚህ መድረክ ላይ በተለይ በልጆች ተርቢያ ጉዳይ ላይ ለመማማር እየሞከርን እንዳለ ታውቃላችሁ። ነገር ግን ልጆቻችንን ለማሰልጠን፣ ለማብቃት፣ እነሱን ለመደገፍና ወደምንፈልገው የስነ ምግባር ከፍታ ለማድረስ ራሳችን ከፍ ማለት፣ ራሳችንን መታነጽ ይኖርብናል። በተለይ በረመዳን ደግሞ ለብዙ ረመዳን ላይ ሁላችንም የምንታነጸው ነገር ይኖረናል። አላህ ለዚህ ነው ያመቻቸው። በጣም ለስልጠና ተመቻችቶ ጥሩ ነገሮችን ለመላበስ በምንችልበት ቁመና ላይ እንድንሆን አላህ የሚረዳበት አጋጣሚ ይመስለኛል። ለዚህ ካመቻቻቸው background ኦች ሁለቱ በጣም ተጠቃሽ ይመስሉኛል። አንደኛ በጣም የሰው ልጆች የስኬት አድው የሆነው የዱንያም የአኼራም ስኬታችን ላይ የተለያዩ እንቅፋቶችን በመደርደር ወደኋላ የሚጎትተንን ሸይጣን አላህ አስሮ ገለል ያደርግልናል። ሁለተኛ የስንፍናና እንደዚሁ የዝርክርክነት የእንዝላልነት cause የሆነችው ነፍሳችንን አላህ በረሃብና በጥማት በማስቀጣት ለመምራት ወይም ለመግራት ቀላል እንድትሆን ያመቻችልናል። ጾም እነዚህን ሁለት ትልቅ ፋይዳዎች ይዞ ይመጣል። ስለዚህ ይህንን ተከትሎ በዋነኝነት መጀመሪያ ሁለት ሀደፎች ይኖሩናል ብዬ አስባለሁ። አንደኛ በራሳችን ላይ እንዲመጡ የምንፈልጋቸው የተከበሩ የስነ ምግባር መርሆዎች አሉ። ሰው ላይ አይተን የምንቀናቸው ነገሮች ማለት ነው። ሰው ኖሮት በታሪክም ሰምተነው በመጽሐፍም አንብበነው አልፎ አልፎ ከኛ የሚበልጡ ሰዎችም ደግሞ ስናይ ምንቀናባቸው ታታሪነታቸው ይሁን፣ አላህን መፍራታቸው ይሁን፣ ረሱሉን ማፍቀራቸው ይሁን፣ ለአኼራ ስራዎች ያላቸው ተነሳሽነት ይሁን፣ ደግነታቸው ይሁን፣ ሌሎችም በርካታ የአኼራም ሰው የዱንያም ሰው ብንሆን እንኳን ልንላበሰው የሚገቡ ጥሩ ጥሩ quality ዎች አይተን የተመኘናቸው የቀናንባቸውና እንዲኖሩን የተመኘናቸው ደግሞ በተመሳሳይ እየጠላናቸው ያሉ ከራሳችን ላይ ያሉ ማለት ነው መጥፎ ነገሮች አሉ፣ ሊወገዱልን የምንፈልጋቸው የምንመኛቸው። ሱስ ሊሆን ይችላል፣ አንደበታችን ዝርክርክነት ሊሆን ይችላል፣ የልብ በሽታዎች ሊሆኑ ይችላሉ። በርካታ የልብ በሽታዎች አሉብን፣ አላህ ያጽዳን እንጂ። እነዚህን ደግሞ አንድ በአንድ አውቀን መፍትሄ የምንፈልገው በዚህ የረመዳን ወር ነው። 30 ወይም 29 ቀን ቆርጠን እነዚህን ነገሮች ለይተን አውጥተን የምፈልገው ይሄ በዚህ ዓመት ረመዳን እችን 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 ነገር ማግኘት ነው፣ አላህ የእርዳኝ ብለን ያንን ያስገኛሉ የተባሉ እንትኖችን ስራዎችን ተከታትለን ያለማቋረጥ በስቲቃማ ቀጥ ብለን የሰራን ከሆነ አላህ እነዛን ነገሮች ወደኛ የማያመጣበት ወይም የማያገራልን ምክንያት የለም። በተደጋጋሚ የሚገለጸው ይሄ ስለሆነ፣ በተመሳሳይም ደግሞ ልንተዋቸው የሚገቡ፣ ልንቆርጣቸው የሚገቡና ከኛ ስብዕና ገንጥለን ልንጥላቸው የሚገቡ መጥፎ ስነ ምግባሮችንም ደግሞ ቆርጠን በቃ ትቻለሁ ሁለተኛ አልመለስም ብለን ለራሳችን ቃል ኪዳን ገብተን ከአላህ ጋር ውለታ ከፈጸምን አላህ እነዚህም ላይ ያግዘናል። ወሩ ለዚህ በጣም የተመቻቸ የስልጠና ማዕከል ሆኖ እንደሚያገለግል አስባለሁ። በጣም ወሳኙ ነገር በዚህ ሂደት ስገምት እነዚህን ነገሮች ስንላበስ ንጽህናችንን ነው የምንፈልገው። በቃ ከአላህ ጋር የሚገናኝ ንጹህ ውልውል ስብዕና እንዲኖረን እንፈልጋለን። ያው በተለያየ ነገር በምድር gravity ዋ በጣም ከባድ ነው፣ ይጎትተናል እና የምድር ኃይል እየተንሸራተትን እንወድቃለን፣ ባላየ እንወድቃለን። አንዳንዴ የሚጥለን ነገር መሆኑን እያወቅን ያው ተጠላልፈን እንወድቃለን፣ ብቻ በነፍስያ ስሜት፣ በሸይጣን ጉትጎታ። ከዛ ከአላህ ጋር የመጣላት የመራቅ ነገር ይሰማናል አይደለ? ይህ ወር እርግጠኛ ነኝ ይህንን አይነት ስሜታችንን አድሶ ከአላህ ጋር የእርቅ መንፈስ ውስጥ የሚከተን ለማድረግ በጣም ትልቅ chance የሚፈጥር ወር እንደሆነ አምናለሁ። እዚህ ይሄን ላይ ተከታታይ ኢንሻአላህ በየአመቺነቱ 3 4 ደቂቃ 5 ደቂቃ ያልበለጡ ኦዲዮች እንለቅና እየተማማርንበት እንሄዳለን። አንዳንድ ወንድሞችም ይህንን የተርቢያ ትምህርትን ትንሽ ቆም አድርግና በዚህ ዙሪያ ብንመካከር ብለውኛል። እኔም አሳምኖኛል። ለእኔም ለእናንተም ለቤተሰባችንም ለሁላችንም ለልጆቻችንም የሚሆነውን ነገር ኢንሻአላህ በዚህ ትንሽ ትንሽ ደቂቃ እያስተላለፍን 5 ደቂቃ ባልበለጠ አብረን እንቀጥላለን። ረመዳን የተባረከ እንዲሆንላችሁ፣ ቤተሰቡ በኢማን በዲን በፍቅር የሚኮተኮትበት እንዲሆን ተመኘው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።